ለማመን የሚከብድ እውነት፣ እውነቴን ነው የምላችሁ። በጣም ያሳዝናል። ሚኪዬ እግዚአብሔር ያጽና፣ እግዚአብሔር ብርታቱን ይስጥ። አባት ግን በአጸደ ገነት ያውርስልህ። እሱን ነው የምለው። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እንግዲህ ዛሬ ትንሽ ያው ማለት ሰውነንና እንደ ሰው ካሰብን ይከፋል። ገብቷችኋል? እና የሚኬ አባት እኔ እውነቴን ነው አይደለም ያርፋሉ ብዬ አንድ ቀን አስቤያቸው አላውቅም። ያው ተደብቀዋል ብዬ ነበረ ሳስብ የነበረው፣ ደብቀዋቸዋል ብዬ ነበር የማስበው እና በጣም አዝኛለሁ ሚኪዬ፣ እውነቴን ነው። ለአንተም ብርታቱን ይስጥህ። በቁስል ላይ ቁስል ነው የሆነብህ። ሳትሻልህ በደንብ ሳትድን ነገሮች በጭንቅላት ውስጥ እየተመላለሱ ባሉበት ሰዓት ደግሞ ይሄንን መስማት በጣም ይከብዳል። ብርታቱን ጽናቱን ይስጥ ፈጣሪ። ሚኪ አይዞን፣ ሁላችንም ከሞት አንቀርም። እችን ደቂቃ ማለፋችንን ማንም አያውቅም፣ አንድ ፈጣሪ ነው። እኛ ብዙ አርቀን እናስባለን፣ እግዚአብሔር የጻፈልን ግን መቼ እንደሆነ አናውቅም እና ከዚህም የሚቀር ሰው የለም። ያው እዛ ሆነ ነገሮች ሰው እያለ ከሰው ጋር ሆነ ሰው እንደሌለው ያው አባትህን ባለመቅበርህ ትንሽ ያሳዝናል። ያው ይህም የተንኮለኞች ሴራ ነው። እችም ተንኮለኛ መታ ነገሮቹን እንደዚህ እንትን ባይሉ ኖሮ አባትክም ደግሞ ሊቆዩ የሚችሉ ነበር። አንተም ደግሞ ቢያርፉ እንኳን ትቀብር ነበረ። ግን አንዳንዴ ሰዎች እኛን ራሳችንን እኔ ማን ነኝ እንድንል፣ ከሰው ነው እንዴ የተፈጠርኩት እንድንል ጥያቄ ውስጥ እንድንገባ ያደርጉናልና እግዚአብሔር ለእነሱም ልቦና ይስጥ። ያንን ለማለት ነው። እና አባትክን በድጋሚ አጸደ ገነት ያኖርልክ፣ አንተንም እግዚአብሔር ያበርታ፣ በርታ፣ እግዚአብሔር ያጽናክ። ሚኪ እውነት በጣም አዝኛለሁ። እግዚአብሔርን ነው የምላችሁ። እኔ በፍጹም እኔ ዛሬን እየጠበቅኩ የነበረው የአባትየው መታገት ታግተዋል ብዬ ነው እንጂ እንደዚህ ይሄን ያህል ዱብዳ ይመጣል ብዬ አላሰብኩም። እውነት እግዚአብሔርን ነው የምላችሁና በጣም ነው ያዘንኩት ቅድም እና በጣም በጣም ያሳዝናል። ይሄ ሁሉ ምንም አባቱ ቢታመሙ ገብቷቸዋል። የነገሩ የበሽታው መባባስ ደግሞ እንደዚህ አይነት ንዝንዛቸውም በጣም ሊያባብስባቸው ይችላል። አይደለም የታመመ ሰው ጤነኛ ሰው ይታመማል። በእነሱ ንዝንዝ፣ በእነሱ መጨቃጨቅ፣ በእነሱ መቧጨቅ ጤነኛ ሰው ራሱ ያስታማል። እኔ ለእሱ ሚኪ እንደ more እንዳይድን ያደርገዋል እያልኩ ነበር ሲጨነቅ የነበረው። ምክንያቱም እስሩ እንደዛ ሲሆኑ እኔ ለሚኪ ነበር እያዘንኩ ያለሁት እና ያው የእነሱ ይሄንን ሸይጣናዊ መንገድ ይዘው መምጣታቸው ያው የሰው ሕይወት ቢያልፍም እሳቸው መቼም ጤና ቢያጡም ምናልባት ቀኑም ላይሆን ይችላል። በእነሱም ንትርክ ብቻ የለም ነገሮች ሊፋጠኑ ይችላሉና እግዚአብሔርን እኔ እንጃ ብቻ አላቅም እምላችሁ ነገር ማለት እና ሩት ሰብየዋ ያው ነገሩን ባጠነሰውና ይሄ እንደዚህ ባይሆን እዚህ ላይ የማይደርስም። ያው እንግዲህ እንዳየኑ ደግሞ ልጇም ተገኝቷል። እንግዲህ ያው ይሄ ሁሉ የአንድ ሰው መዘዝ ነው፣ የእናት መዘዝ ነው፣ የእናት ያደረገችው ሴራ ነው። አልፎ ተርፎ እንግዲህ ይሄም ከባድ የሆነ ዱብዳ መጣ። ብቻ በጣም ነው የሚከብደው እውነት ለመናገር። በቃ በእኔ ሌላ ምንም አለም። ዛሬ እግዚአብሔር አምላክ ጽናቱን ይስጥ ሚኪ፣ እግዚአብሔር ያጽናል ማለት ነው። ለአባትክም አጸደ ገነትን ያኑርልህ፣ በአጸደ ገነት ያኑርልህ አባትክን። ውድ ቤተሰቦቼ እንግዲህ በሌላ ቪዲዮ ውስጥ የምንገናኝ መልካም ምሽት ይሁንላችሁ። ያው ትንሽ ስላችሁ ያልታሰበ ነገር ስለሆነ ያው ይከብዳል። ለዛ ነው። መልካም ምሽት። ቻው።